አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ለአንዳንድ እህቶች የምላችሁ ነገር አለ። ምንድነው እሱ? ብዙ ጊዜ አንዳንድ ስራዎች ስንሰራ የሆነ በተለይ እንደዚህ ሚዲያ ላይ ቪዲዮ ስንሰራ ምናምን አንዳንድ ሰዎች ደርሳችሁ ብልጣ ብልጥነት ዝም ብሎ አለ አይደል ተራ የሆነ አራዳነት ይታያልና ብዙ ጊዜ እኔ ዝም እላለሁ። አንዳንዴ ግን ዝም አልልም። አንዳንዴ መናገር ካለብኝ እናገራለሁ። ኢንሻአላህ ለምን መሰላችሁ? በአሁኑ ሰዓት ማለት ነው በአሁኑ ጊዜ ሁሉም ሰው ትንሽም ይሁን ትልቅ ገባችሁ፣ አዋቂም ይሁን ያኔ ህፃን ይሆናል አይደል የሆነ ስራ ሊኖረው ይገባል። የምሬን ነው የምላችሁ ወላሂ ማለት በተለይ እንደኛ አይነት ልጆች ብዙ ጊዜ የሰው እጅ መጠበቅ ያስጠላል በጣም። ከሰው እጅ የሆነ ነገር ለምሳሌ ብዙ አይታችሁ ከሆነ ብዙ ወንድሞች ስራ ይሰራሉ። እነሱ ስራ ከሚያገኙት ገቢ ይልቅ ሴት ልጅ በጣም ብዙ ስራ ሰርታ ማውጣት ትችላለች። ሴት ልጅ ብልጥ ናት። ቤቷን፣ ትዳሯን ብዙ ነገር ማስተዳደር ትችላለች። እና ይሄ ነገር የተፈቀደ እንጂ ሀራም ነገር አይደለም። እና አንዳንድ ስራ ስንሰራ የሆነ በቃ እንዴት ነው አየህ የሆነ በነገራችን ላይ አንድ ገጠመኝ ልንገራችሁ። በጥቅሉ የሆነ ቀን ማር ይዤ እወጣለሁ እና ስወጣ ቀጥታ እንትን ሄድኩኝ ፒያሳ ማለት ነው። ያው ከአዲሱ ገበያ ምናምን ከአዲስ አበባ ፒያሳ ምናምን ሄድኩኝና አጋጣሚ ያው ማሬን አስረክቤ ምናምን ስጨርስ የሆነ ባስ አገኘሁ። ያ ባስ ምንድነው የሆነ ቦታ ይሄዳል እና ከዛ መሳፈር እችላለሁ። ከዛ ያን እንደዛ አድርጌ ኢንሻአላህ ብዬ ምናምን ተነስቼ ስሄድ ልክ ቁጭ እንዳልኩኝ ወንበር ላይ አንድ ልጅ ትመጣለች። እንደኛ ወጣት ናት፣ ወጣት ናት፣ ታለቅሳለች። ከዛ ስታለቅስ እንዲህ ሳያት በቃ እጆቿ ምናምን በጣም ታሳዝናለች። አሁን እኔ እንደውም አለባበሷ ራሱ ሙስሊም አልመሰለችኝም። እና የተለው እዚህ ቁጭ በይ እናት ምናምን አልኩና ተቀመጠች። እንባዋን ብስ ብስ አድርጋ ቁጭ አለች እና ምን ሆነሽ ነው ምናምን አልኳት። አይ እኔ ምንም አልሆንኩ ስራ እየሰራሁ ነው አለች። ምንድን ስራ ነው የምትሰሪ ስላት እንደዚህ እየለመንኩ ነው አለችኝ። እጄን ዘርግቼ እንዴ አንቺ ለምን ስራ አትሰሪም? ምን የሆነ ስራ አትሰሪም? እንዴት ነው የሰው እጅ የምትለምኝ? እንዴት በዚህ ወጣትነትሽ በዚህ እድሜ ስላት እኔ ያለሁበትን አንቺ ብታቂ እንደዚህ አትይኝም ነበር። ሰው ሁላ እንደዚህ ነው የሚለኝ። እዚህ ስራሽ እንዳትሰሪ ትለምኛለሽ ነው የሚለኝ። ጠፍቶኝ እንዳይመስልሽ ማን ይቀጥርሻል በአሁኑ ሰዓት አንቺን ምናምን ስትል በጣም ደነገጥኩ። እንዴ ሰው ቤት አትገቢም እንዴ ምናምን ስላት እንኳን አይደለም ሰው ቤት ልብስ ማጠብ ራሱ ብፈልግ ባገኝ እገባ ነበር ምናምን በቃ እና ምን ላድርግ አሁን ያለሁበት ሁኔታ እንድለምን ያደረገኝ የሆነ ነገር አለ አለችኝ። ማወቅ እችላለሁ ምንድን ነው እሱ ብዬ እንዲህ በጣም ረጅም ሰዓት አወራን መኪናው እስከሚንቀሳቀስ ማለት ነውና ቆይተን ስናወራ ሙስሊም አልመሰለችኝም ነበር እና እየቀለደች ምናምን መስሎኝ ነበር። እና ምን ልላችሁ ፈልጌ ነው ከዛ ቀስ እያል ቀስ እያል ስምሽ ማን ነው ስላት ሀሊም አለችኝ። እና አንቺ ብቻ ነሽ የምትኖሪ? ለአንቺ ነው ወይ እንደዚህ ለአንቺ ወር ነው ወይ የምትለምኝ ስትላት ሁለት ልጆች አሉኝ አለች። ሁለት ልጆች ወላሂ በጣም ነው የደነገጥኩ። በጣም ነው ሰውነቴን የወረረኝ። አስቡ። ከዛ ወላሂ ልብስ ራሱ ልብስ እንደዚህ ሆነሽ ራሱ አያሰሩሽም ምናምን ስትል በጣም ነው በቃ የሆነ የወረረኝ ማለት ነው። ከዛ ተነስታ ከአዲሱ ገበያ የሆነ ወደ አስኮ ምናምን አለ ተብላ እዛ ደግሞ ልትለምን ስትሄድ በቃ እንደ አጋጣሚ እኔ መኪናው ደረስንና እኔ የሆነ ቦታ ልሳፈር መኪና ልፈልግ ስል እሷ ጠፋች። የት እንደሄደች አላውቅም። አጋጣሚ ግን እስቲ ቁጥርሽን ብዬ ቁጥሯን ተቀብያለሁ። እና ምን እላችሁ ፈልጌ ነው እህቶቼ፣ አንዳንዴ በጣም የሚያስጠላው ነገር ከባዱ ነገር ይሄ ነው። ግን እስኪ አስቡት፣ በተለይ ሀገራችን ላይ ማለት ነው ሰው ወዶ ሌባ አይሆንም። ሰው ወዶ አይሰርቅም። ሰው ቤት ገብቶ ሰው ወዶ አይደለም እንደዚህ የሚያደርገው። ብዙ ጊዜ አይታችሁ ከሆነ የሆነ ከልክ ያለፈ ነገር እንትን ይሉና በመጨረሻ ማለት ነው ህይወታቸው ምስቅልቅል ያለ ነገር ይወጣልና በዚህ አጋጣሚ የምሬን እምላችሁ ምን እላችሁ ፈልጌ ነው ራሳችሁን ቻሉ። በቃ ማለት አላህ በሚፈልገው መልኩ ስራ ብትሰሩ ምን ችግር አለው? እና እኔ አልሐምዱሊላህ ረብል ዓለሚን አላህ ካለ የኦንላይን ስራ ሞክሬያለሁ። በቃ የኦንላይን ስራ ብዙ ጊዜ ሞክራለሁ፣ እሰራለሁ። ምንድን ነው የሚያስጠላው ነገር? ምንድን ነው ችግሩ? ምንድን ነው አንቺ እንደዚህ እያላችሁ እንትን የምትሉ ሰዎች የምሬ ነው፣ አላህን ልትፈሩ ይገባል። አልሐምዱሊላህ ረብል ዓለሚን። በአሁኑ ሰዓት እንደውም ጥሩ ስራ ትክክለኛ በሀላል ከሰራችሁ የኦንላይን ስራ ነው የሚያዋጣው ማለት ነው። በእርግጥ ገበያም አለ። እንዲሁም ደግሞ አንድ ቀን ደግሞ ገበያ ሄዳለሁ። ገበያ ሲሄድ አንድ የሆነች ኒቃቢስት ልጇን አቅፋ ድንች፣ ሽንኩርት ምናምን ይዛ ተቀምጣለች። በቃ እንዲህ ቁጭ ብላ ነው እንትኗን የምትውል፣ እጇን አጣጥፋ ማለት ነው። ግን ሌሎች ግን እንትናቸውን ተገልጠው፣ ኒቃባቸውን ገልጠው ጥርሳቸውንም እየሰጡ ይሆን እየሳቁ እየተጫወቱ እየተቀላለዱ ምናምን አይደለም፣ የእነሱን የሌላ ሽጠው ይውላሉ። ገባችሁ? አንዳንዴ የሆነ አንዳንድ ነገሮችን ሳናቅ ዝም ብለን የምንፈርደው ነገርስ ዋጋ ያስከፍለናል። እና ምን ልላችሁ ፈልጌ ነው እህቶች፣ ልትነቁ ይገባል። ጎበዝ ልትሆኑ ይገባል። ሀገር ቤት ስትገቡ ብዙ ነገር አለ፣ ወጪ እንጂ ገቢ የለም። እንዲሁም ደግሞ በአሁኑ ሰዓት ታጋሽ የለም። ታግሶ እናንተን የሚንከባከባችሁ የሚይዛችሁ ወይም ደግሞ ከጎናችሁ ሆኖ እናት፣ አባት፣ እህት፣ ወንድም በጣም ጥቂት ነው። የምሬ ነው የምላችሁ። ምናልባት እነዛም ካላቸው ነው። በተለይ የኔ ቢጤ ድሀ ቤተሰብ ያለው በጣም አስቸጋሪ ነው። እና ምን ልላችሁ ፈልጌ ነው፣ እኔ በኦንላይንም ሆነ እንዲሁም ደግሞ በአካልም ሆነ ስራ የምሰራው ሀላል ነገር እንጂ ሀራም አይደለም። አንዳንድ ሰዎች ትችት አለ፣ ስድባች አሉ። እንዲሁም ደግሞ በውስጥ መስመር ስራ አጣሽ እኮ ምናምን፣ አንቺ ስራ ፈት ምናምን። እኔ የስራ ሰው ነኝ አልሐምዱሊላህ። ስራ በጣም ነው የምሰራው፣ ወላሂ ነው የምላችሁ። እስካሁን ድረስ የሰው ፊት አይቼ አላውቅም። እንዴ የሚገርመው ነገር ማለት ነው አንድ ነገር ልንገራችሁ። እንዲያውም ብዙ ጊዜ ለሰው ገንዘብ ማበደር አልችልበትም እንጂ መበደር በጣም ነው የምወደው። የምወደው ስላችሁ ግን እከፍላለሁ። ደግሞ ሰውን ጠይቄ ደግሞ እምቢ አይለኝም። አልሐምዱሊላህ ረብል ዓለሚን። ማለት ምን አለ መሰላችሁ፣ ከሰው ጋር ስትኖሩ ብዙ ነገር አለ። ለምሳሌ አሁን አንዳንዴ የሆነ ዋጋ ምናምን እንትን ብላችሁ የሆነ ነገር ይዝና ጓደኞቻችሁ ግድጋ ደውላችሁ እንደዚህ እንደዚህ ነበር፣ ይሄን ያህል ሳንቲም አበድረኝና ነገ ልስጥህ። ለምሳሌ ከዚህም በፊት የሆነ ስራ ነበር እና እንዴ በጣም ሳንቲም ቸገረኝ፣ ወደ 6,000 ብር ማለት ነው። ቀጥታ የሆነች ዘመዴ ጋር ነው የደወልኩላት። ደወልኩላትና እስከ ጁማ አደርስልሻለሁ፣ ጁማ አብሽሪ ችግር የለውም፣ ግን ከዛም በፊት እንደዚህ እንደዚህ ሁኜ ነው ስላት ቀጥታ ነው 10,000 ብር ነው መሰል ያስገባችልኝ። እና ምን እላችሁ ፈልጌ ነው፣ እዚህ ጋር እናንተ ለመኖር ስትሉ ትክክለኛ ስራ መስራት፣ ስራ መፍጠር። የሚያስጠላው ነገር ተቀምጦ ነው ማልቀስ። አንዳንዴ ይሆናል አይደለ ስራ እያለ ስራ መናቅ። ምሬ ነው የምላችሁ። ስራ ደግሞ አትናቁ እንትን እስከምትሉ ድረስ ማለት ነው፣ ነገሩ እስኪስተካከል። በተለይ አሁን ላይ አሁን ያለበት ሁኔታ ገበያ የለ፣ ስራ ብዙም የለም ይሆናል አይደለ። አንድ ቀን አገሩ ራሱ አንድ ቀን ሰላም ቢሆን አንድ ቀን ሰላም አይሆንም። የምር ስንት እኮ አሉ የሚያሳዝኑ እናቶች። እስቲ ገበያ እኔ እኮ ፎቶ ማንሳት ስለማልፈልግ ነው፣ ምሬ ነው የምላችሁ። ፎቶ አንስቼ መላክ ስለማልወድ እኔ የማልፈልገው ለሰው አልፈልግም እንጂ ቅመም ይዘው ማለት ነው። ይሄ ቅመም ትንሽዬ ቅመማ ቅመም ይሄ የዳቦ አብሽ የሆነ በእንትን ታውቃላችሁ፣ ኮርኪ በኮርኪ የሆነች ከኮርኪ ከፍ ብላ የሆነች አለ፣ ያችን ይዘው በዛች 5 ብር 10 ብር ያችን እንትን ብለው ማለት ነው ማታ ለቡና ለሻሂ ለአድሩስ ሳይበሉ ሳይሸጡ የሚውሉ አሉ። አሁን ደግሞ ባለንበት ሁኔታ ደግሞ ማለት ነው ግርግሩ እንደምታዩት ጦርነቱ ሰዎች ማለት ነው ገበያ እንኳ ያችን እንኳ ብናገኝ ብለው ሊወጡ ሲሉ የሆነ ነገር ይከሰታል። በቃ ቤታቸው እንደዚህ እንደዚህ ሲባል ቤት ክራይ ይደርሳል። የሚገርመው አለመተዛዘናችን ኢትዮጵያ ላይ ራሱ ወላሂ በጣም የሚያስጠላው ነገር ገበያ የለም በአሁኑ ሰዓት ማለት ነው። ኑሮ በጣም ትልቅ ሆኗል። የቤት ክራይ ምናምን ማለት ነው። እነዛ ሰዎች ተቀምጠው እየዋሉ ገበያ እንኳ ሰርተው የቤት ክራያቸው እንዳይከፍሉ ተቀምጠው ነው የሚሉ። ለምን በጦርነቱ እንዳትወጡ ይባላሉ። ከዛ እነዛ ባለቤቶች የቤት ክራይ ይጨምራሉ። እንደዚህ ነው አሁን ላይ የቤት ክራይ ይጨምሩባቸዋል። ወላሂ ይቺ ልጅ ምንድን ነው ያለች? ሌላው ቢቀር የቤት ክራይ የምከፍለው ሳጣ ነው ሰው ፊት ላይ የቀረብኩ አለች። እንደዚህ አይነት ችግር አለ። ሱብሃንአላህ። የሚገርመው ታሞ የሚውል ሰው እኮ በቃ አንዴ በሽተኛ ነው ይባላል። ቆሞ የሚሄድ ሰው ግን በጣም ብዙ ችግሮች አለና አጓጉል ስልጣኔ፣ አጓጉል ፈትዋ ሰጪዎች የሆነ እንትን ሳትሉ ደርሳችሁ እንትን አትሉ። አላህ አለ የምትሉ ሰዎች አሉ። አዎ አላህ አለ፣ አልሐምዱሊላህ። አላህ ግን ተንቀሳቀሱ ብሏል፣ ስሩ ብሏል።
ሰርተን ነው በቃ ስንሰራ ማለት ነው። አላህ ገንዘባችን የሰጠን ግን አመስጋኝ መሆን፣ መብቃቃት ባለን ነገር አልሐምዱሊላህ። እኔ ዛሬ ባልሰራ ነገ እሰራለሁ፣ ነገ ባልሰራ ከነገ ወዲያ እሰራለሁ ብዬ ነው የምኖረው እንጂ የሆነ አልሐምዱሊላህ ረብል ዓለሚን እኔ እዚህ ጋር እኮ ሚዲያ ላይ ቃለ ረሱል ቃለ አላህ ብዬ አይደለም ምገባ። ገባችሁ? የሆነ ነገር ሲጠይቁኝ ነው ያንን ነገር ማለት ነው። ብዙ እህቶች አልሐምዱሊላህ በዚህ አጋጣሚ በነገራችን ላይ በትንሹም ቢሆን በእርግጥ እኔ እስካሁን ድረስ ዩቲዩብ ራሱ አልከፈለኝም፣ ግን አልሐምዱሊላህ ብዙ እህቶች አሁን ለምሳሌ ብቸና ላይ ብዙ እህቶች ጀዛኪላሁ ኸይረን አላህ ይጠብቃችሁ። እኔንም ጠቅማችሁኛል፣ እናንተም ተጠቅማችኋል። እኔ ብቻ አይደለሁም እናንተም። ለምን ለምሳሌ አንድ የሆነ ነገር ከዚህ በፊት ማር ብዙ እህቶች አዘዛችሁኝ፣ ስታዝዙኝ ፈርቅ ያስኩባችሁ 50 50 ብር ነው። ግን አልሐምዱሊላህ ረብል ዓለሚን ለሻሂ ይሁንሽ ብላችሁ ግን ጨምር ያደረጋችሁኝ እህቶች አላችሁ። አልሐምዱሊላህ ምስጋና ለእናንተ ነው። ጀዛኪላሁ ኸይረን። ግን ይሄ ከአላህ እንደመጣልኝ ነው። አላህ ነው ሱብሃንአላህ ያመጣልኝ። ለምን የሆነ ነገር አለብኝ፣ የሆነ ነገር አለ፣ ብዙ ነገሮች እንደዚህ እንደዚህ አድርጌ መኖሬ ምንድን ነው ለእኔ የሚያሰድበው ነገር የሚያዘልፈው ነገር? እና ውዶችዬ አስተውሉ። በተለይ ሴት እህቶቻችን የምር ነው የምላችሁ። አልሐምዱሊላህ ረብል ዓለሚን እነዛን ምከሯቸው። ቲክቶክ ላይ ገብተው የሚያሸበሽቡትን ራቁታቸውን ጸጉራቸውን ለቀው ገባችሁ። እነሱን ምከሯቸው። እነሱ ዱዓ አድርጉላቸው። ለእነሱ ብዙ ነገር ያስፈልጋቸዋል። እኔ አልሐምዱሊላህ ረብል ዓለሚን አሁንም በኦንላይን ብዙ ስራ እሰራለሁ። የሚገርመው አርባ ምንጭ ታውቃላችሁ? እኔ አርባ ምንጭ አላውቀውም፣ ከዛ ተደውሎልኛል። አዳማ አላውቀውም፣ ከዛ ተደውሎልኛል። የት ድረስ ነው? በቃ ማርሽን አይተነዋል፣ ቆንጆ ነው እንግዲህ ለአይናችን ደስ ብሎናል። እስኪ እንየው አምጩ። እንደዚህ አይነት ገበያ ካገኘው ቀስ እያልኩኝ ከቤተሰብ ጋር ማለት ነው እየሄድኩኝ እሸጣለሁ። ምን ችግር አለው? ይሄ ሀራም እኮ አይሆንብኝም ውዶችዬ። አንዳንዴ አስተውሉ እህቶቼ፣ ወላሂ ምሬ ነው የምላችሁ። እህቶቻችሁን ዝም ብላችሁ አትተቿቸው። ለእኔ አይደለም ብዙ እህቶች አሉ በዚህ ስራ ላይ የሚሰማሩ ጎበዞች። ለምሳሌ አሁን ባልትና የሚሸጡ እህቶች አሉ። ባልትና ሚዲያ ያውቃቸውም፣ ግን ሱቅ ላይ የሚውሉ እኔ እያየኋቸው ነው። ማሻአላ ሱቅ ላይ ደግሞ ቢሰሩ የበለጠ እንደሚሰሩ ነው የማበረታታቸው። ሚዲያ ላይ ማለት ነው ቢያስተዋውቁት። እንዴ ዱባይ ላይ ሄዱ፣ ሳኡዲ ላይ ሁሉ ጊዜ እኮ ነው እንደውም ሙዚቃ እየከፈቱ ነው የሚያስተዋውቁ። እኔ እንደዚህ አላረግም። ቪዲዮ እንኳን ማቀነባበር ቦታ ጊዜ የለኝም የሚገርማችሁ። እና ውዶችዬ ቪዲዮን like አድርጉልኝ፣ share አድርጉልኝ። እንደዚህ ሳወራ እየተናደድኩ አይደለም፣ ለእናንተ ትምህርት ነው። ገብታችኋል? አረብ ቤት ቁጭ ብላችሁ ከመዳም ጋር አእምሯችሁን ከምታበላሹ አንዳንዴ ስራ እስከሆነ ድረስ ሀላል ነገር ፈልጉ ኢንሻአላህ።